ሰላም ጓደኞቼ፣ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበል። አሁን ማሳያችሁ ዩቲዩብ አዲስ ያወጣውን ህግ የህፃናት ብሎ ያመጣባችሁ እንደኔ እንዴት አድርጋችሁ ማስተካከል እንደምትችሉ ነው። ይህ app እጅግ በጣም ጠቃሚ ነው። አንደኛ ኮምፒውተር ለሌላችሁ ይህንን የዩቲዩብ ህግ ማስተካከያ ነው። ሁለተኛ እነዚህ የምታዩቸው ቪዲዮዎች ላይ ያስቀመጥኳቸው profile ኦች በሙሉ በዚህ app አማካኝነት ያስተካከልኳቸው ናቸው። የእናንተ እንዲህ ድምቅ ያለ ምስል ካልሆነ ወይም እንደዚህ ድምቅ ያለ ጽሁፍ ከሌለው ማለት ነው፣ ግዴታ profile ኣችሁን የሁሉንም የቪዲዮዎቹን እዛው እንዳለ ማስተካከል ትችላላችሁ። ይህንን app እንዴት እንደሆነ አሳያችኋለሁ። በቅድሚያ እንደዚህ የመጣባችሁ የራሳችሁን ቻናል አረጋግጡ። ለምሳሌ ይሄ ቪዲዮ ሊሆን ይችላል። ይኸውት፣ አያችሁ፣ እንደዚህ የመጣባችሁ የዩቲዩብ አዲስ ህግ እንዲህ ከላይ ተጻፈው ይታያችኋል። እንደሱ የመጣባችሁ upload ስታደርጉ እንደዚህ የሚመጣባችሁ ከሆነ እንዴት አድርጋችሁ setting ገብታችሁ እንደምታስተካክሉ ነው ማሳያችሁ። በቅድሚያ app ኡ ስሙን ልንገራችሁና ለማታውቁ ነው። ይሄንን ለምታውቁ እንግዲህ ደስ ይላል። YouTube Studio ብላችሁ Play Store ላይ search ስታደርጉ ይኸው app ኡ ይሄ ነው ይመጣላችኋል። Download እኔ ስላረኩት ከፍተዋለሁ። እናንተ download ታደርጋላችሁ። ቀላል ነው download አድርጎ ለመክፈት አያስቸግርም። App ኡ አጠቃቀሙ ነው የማሳያችሁ ማለት ነው። እከፍተዋለሁኝ። እዚህ ጋር ቪዲዮዎቼ አሉ አያችሁት። እዚህ ጋር view more የሚል አለ። ይሄኛው የአንዱን ቪዲዮ ለማየት comment ኦች ማን ነው። እዚህ ጋር ደግሞ ሌላ view more አለ። ወደ ሁለተኛው ላይ ስትወርዱ እሱን ስትከፍቱት እንዳለ ሙሉ ቪዲዮዎቻችሁ እስከዛሬ upload ያረጋችሁት በሙሉ ላይ ይመጣል። ከዛ profile እንዴት አድርጋችሁ እንደምትቀይሩ ደግሞ አሁን አሳያችኋለሁ ማለት ነው። ሌላኛው ደግሞ መጨረሻ ላይ ሌላ view more የሚል አለ። የመጨረሻውን view more የሚለውን ከሱ ልጀምር ማሳየት ማለት ነው። ስልካችሁ መጨረሻ ላይ view more የሚለውን ሲያመጣ እንደዚህ እዚህ ጋር ያመጣላችኋል። Publish comment የምትለው ትታያችኋለች። ከሷ አጠገብ ምልክት አለች። እሷን ስትጫኑ likely spam የሚል አለ። No comment ነው የሚለው። ምንም አይነት የ spam የሆነ comment የለም። Spam comment ማለት ዩቲዩብ የማይቀበላቸው ቃላቶች ወይም ደግሞ ቪዲዮዋችሁን ሳያዩ comment የሚያስቀምጡትን ዩቲዩብ spam ያደርገዋል ማለት ነው። የቱ ጋር ነው የምታገኙት? እንደዚህ ማለት ነው። እዚሁ ጋር እንዳለ ስልካችሁን ማንሸራተት ነው። መጨረሻ ላይ view more የምትለውን ስትጫኑት publish comment የምትል ትመጣለች ማለት ነው። እንደዚህ ከዛን ከሷ አጠገብ ያለውን ችኛዋን የቀስት ምልክቷን እሷን ስትጫኗት እንደዚህ ያመጣላችኋል። ከዛ የሶስተኛው ጽሁፍ likely spam የምትለውን ስትነኩ እንደዚህ ይመጣል። Fake comment ቢኖር ኖሮ እዚህ ጋር የ delete ምልክት፣ የ fake comment ማን እንደጻፈላችሁ የሰው ስምና የጻፈው comment ይመጣል። የ delete ምልክቷን ይዛችሁ delete ታደርጋላችሁ ማለት ነው። እሺ፣ እንዴት አድርገን ነው ዩቲዩብ አዲስ ያመጣውን ህግ የምናስተካክለው የሚለው፣ ለምሳሌ ሁሉንም ቪዲዮ እያንዳንዱ ቪዲዮ check ማድረግ አለባችሁ። ኮምፒውተር ላይ ሲሆን አንዴ ነው የሚቀየረው። ስልክ ላይ ሲሆን ግን እያንዳንዱን ቪዲዮአችሁን እየገባችሁ መቀየር ግዴታ አለባችሁ። ለምሳሌ እኔ ከየትኛው ልጀምርላችሁ? ከዚህ አሳ ከሰራሁት ልጀምርላችሁ። አያችሁት? ቪዲዮአችሁን ይኸው እንዲህ አንዱን ትከፍቱታላችሁ ማለት ነው። ስትከፍቱት በዚሁ app ማለት ነው። እዚህ ጋር የእርሳስ ምልክት ትታያችኋለች ቪዲዮ ላይ እና የ share ምልክት፣ የዩቲዩብ ምልክት አሉ ሶስቱ። የእርሳስ ምልክቷን ስትነኳት ያው እንደዚህ ይመጣል ማለት ነው። ስትመጣ እዚህ ጋር basic info እና advanced setting የሚል አለ። Advanced setting ላይ ታበራላችሁ። ስትጫኑት እንደዚህ ይመጣላችኋል። ከዛ ወደ ታች ስትወርዱ ማለት ነው audience ከሚለው በታች no it's not made for kids የሚል አለ። በፊት ግን እንደዚህ አልነበረም የኔ የሚመጣው። የኔን ጓደኛዬ በኮምፒውተር ስላስተካከለ ነው። የእናንተን ግን check አድርጉት። ከዛን በስልካችሁ ከሆነ እያንዳንዱን ቪዲዮ እየገባችሁ መቀየር አለባችሁ ብያለሁ። እንዴት ነው የሚቀየረው? አይታችሁታል። Audience ከሚለው በታች no it's not made for kids የሚለው ጋር ምልክቷ ትታያችኋለች በቀኝ በኩል፣ እሱ ጋር ማለት ነው። Save ከሚለው በታች ሶስት ምልክቶች ነጠብጣቦች አሉ። ወደ ታች ስትወርዱ ማለት ነው። በጎን በኩል ሶስተኛዋን እነካታለሁ። አያችሁት? ስነካው yes it's made for kids የሚል ከሆነ የእናንተ፣ no it's not made for kids የምትለውን የታችኛዋን በመጫን መቀየር አለባችሁ። የኔ ስለተቀየረ ችግር የለውም። ከዛ ትመጡና እዚህ ጋር save የሚል አለ ከላይ ማለት ነው። Save ታረጉታላችሁ። ከዛን back ታረጉና ትወጣላችሁ ማለት ነው። እሺ፣ ታዲያ profile የቪዲዮአችንን እንዴት ነው የምንቀይረው ካላችሁ ይኸው እዚህ ጋር የእርሳስ ምልክቷን ትጫናላችሁ። እንዲህ ትመጣለች። ከዛን ይታያችኋል ቪዲዮ ላይ edit የሚለው እሱን እንደዚህ ይመጣል ማለት ነው። ይህ እነዚህ ሶስቱ ራሱ ቪዲዮ ላይ ያለውን ራሱ ምርጫ ያመጣል ከቪዲዮ መሀል ማለት ነው። እዚህ ጋር ደግሞ plus change የምትለዋን ደግሞ ከጋለሪ ገብታችሁ እንድታመጡ ነው። የስልካችሁ ጋለሪ ትገባላችሁ። አሁን የ screen record ቦታው ላይ የሶስት ሰረዝ ሰረዝ አለ። ሶስት ሰረዝ ሰረዙን ብትጫኑ ወደ እንትን ይመጣላችኋል ማለት ነው። አያችሁት? Image እንደዚህ ማለት ነው።
Image እንደዚህ ይመጣል። ካሜራ ነው፣ በፎቶ የፌስቡክ ነው፣ screenshot ነው፣ WhatsApp image፣ ኢሞ፣ በተለያየ የ social media የተላከላችሁም ሊሆን ይችላል። ከነዚህ ነው እንግዲህ image መርጣችሁ እስኪ ለምሳሌ ከፌስቡክ ላድርግ ነው ለምሳሌ ስለሆነ፣ እስኪ ለምሳሌ ይሄኛው አለ፣ open አያችሁት፣ በሰማያዊ በራ ስነካው ማለት ነው። ከዛ እዚህ ጋር open የምትል አለች፣ open እንነካለው። ከዛ የሚውላችሁ ቪዲዮ እንደዚህ እንትኑ ፎቶ እንዲያንቀሳቅሰዋለሁ። እዚህ ጋር ካረኩት እዚህ ጋር ይሆናል፣ እዚህ ጋር ከሆነ እዚህ ጋር ይሆናል። እንደምትፈልጉት እናንተ። ከዛን select ነው የምታረጉት። Select ካረጋችሁ በኋላ እዚህ ጋር title የሚለው ጋር መጻፍ የምትፈልጉት፣ ስለ ቪዲዮአችሁ ማስተካከል የምትፈልጉት ርዕስ ካለ እዚህ ጋር ገብታችሁ ይኸው እዚህ ጋር ታስተካክላላችሁ ማለት ነው፣ ትጽፋላችሁ። እኔ ስለመጻፍ መቀየር ስለማልፈልግ ይቀመጥ። እዚህ ጋር description list ኡ ላይም መጻፍ ለምትፈልጉትን ነገር ትጽፋላችሁ። ከዛ እዚህ ጋር tag የሚል አለ። Tag ይኸው ኢትዮጵያ ቤቲ ብዬ tag አድርጊያለሁ። ከዛ በስተመጨረሻ ይህን ሁላ ካስተካከላችሁ በኋላ save የምትላለች ከላይ፣ save ባረገው እንዳለ ተቀየረ። Profile ኡም ለህፃናት የነበረውም ለአዋቂዎች ሆነ ማለት ነው። እንደዚህ በማድረግ በዚህ app መጠቀም ትችላላችሁ። ሌላው የ app ኡ ጥቅም ደግሞ ደቂቃዎች ማየት ትችላላችሁ። ከየት ሀገር እንደሚከታተሏችሁ፣ ስንት በየትኛው እድሜ ደረጃ እንደሚከታተሏችሁ፣ የአመቱ የወራቱ በየወሩ የሚታይላችሁ ደቂቃ ምን እንዴት እንደሆነ ማየት ትችላላችሁ። እዚህ ጋር watching time የሚለውን watching minute ኡን እዚህ ጋር ትጫናላችሁ። አያችሁት? ስትጫኑት እንደዚህ ከዛ እታች ትወርዱና watching time እንደገና የሚል አለ፣ 13,728 የሚለው ይታያችኋል። የ28 ቀኑ እሱን ትጫናላችሁ። ከዛ last 28 days አለ፣ እሱን እዚህ ጋር እንጫናለን። እንደዚህ ይመጣልናል። እነዚህ አማራጮች ናቸው። ለምሳሌ በ November በ October የታዩልኝ፣ last 7 days ደግሞ የ7 ቀኑን፣ የ28 ቀኑን፣ የ90 ቀኑን፣ የ365 ቀኑና lifetime የሚል አለ። እስኪ ለምሳሌ lifetime ብዬ በከፍተው እንደዚህ የኔን አያችሁት 92,639 ደቂቃ ነው የታየው ማለት ነው። እንዲህ በማድረግ ደቂቃው ማየት ትችላላችሁ ማለት ነው። እሺ፣ ሰዓቱንስ ማየት ብንፈልግ ለምትሉ ሰዓቱን እንዴት እንደምታየው አሳያችኋለሁ ማለት ነው። መጀመሪያ ግን ይህንን ቪዲዮ በትክክል ጥርት ያለ ምስል መሆኑን ላረጋግጥና ሰዓቱን እንዴት ገግል ላይ ገብታችሁ በ Chrome እንዴት አድርጋችሁ የቆጠረላችሁን ሰዓት እንደምታዩ አሳያችኋለሁ ማለት ነው።